ጤና ይስጥልን በድጋሚ ከኢትዮጵያ ቴሌቪዥን አራት ማዕዘን ዜና እንደቀጠለ ነው። ጌታቸው ይግዘው ነኝ። አብራችሁን ሁኑ። ወደ ቀዳሚው ዘገባ እናልፋለን። በተጠናቀቀው የ2012 በጀት ዓመት 14 ቢሊዮን ብር የሚገመት የሀገር ሀብት ከጥፋት ማዳን መቻሉን የፌዴራል የወንጀል ምርመራ ቢሮ አስታወቀ። ቢሮው የተቋሙ ከፍተኛ የስራ ኃላፊዎች በተገኙበት በወንጀል ምርመራ ዘርፍ የ2012 በጀት ዓመት የስራ ክንውንና በ2013 የስራ ዕቅድ አቅጣጫዎች ላይ ያተኮረ ግምገማ አካሂዷል። ግምገማው በበጀት ዓመቱ የተመዘገቡ በጎ ውጤቶችን ለማስቀጠልና ክፍተቶችን ለማረም ያለመ መሆኑን የቢሮው ጽሕፈት ቤት ኃላፊ ምክትል ኮማንደር ሰለሞን ዳጨው ገልጸዋል።
በግምገማው ላይ በእቅድ ከያዝናቸው የፈጸምናቸውን ለይተናል። በተቀመጠላቸው percent መሰረት መፈጸማቸውን አረጋግጠናል። በዚህ አጋጣሚ ያልተፈጸሙ ወይም ደግሞ በበጀት ዓመቱ በተለያየ ምክንያት ሳንፈጽማቸው የቀረናቸውን ተግባሮች ደግሞ በመለየት በሚቀጥለው 2013 የበጀት ዓመት እቅድ ጋር አካተን በመያዝ ለመፈጸም እንዲያስችለን አፈጻጸማችን እና አገልግሎት አሰጣጣችን በምን ደረጃ ላይ እንዳለ በመለየት ይህንን መሰረት ያደረገ ግምገማ ነው ያደረግነው።
እንደ አገር የተፈጠሩ የጸጥታ ችግሮችን በማጣራትና በመመርመር የጥፋቱ ተሳታፊዎችን በሕግ ተጠያቂ እንዲሆኑ በማድረግ በኩል ጠንካራ ስራ መሰራቱ በግምገማው ላይ ተነስቷል። በታክስና ጉምሩክ፣ በግብር ስወራ፣ በሙስና፣ በፋይናንስ ተቋማት ወንጀሎች፣ በሰዎችና በገንዘብ ዝውውር፣ በአደገኛ እጽ ዝውውር፣ በኮንትሮባንድና በሌሎችም የተፈጸሙ በርካታ ወንጀሎች መጣራታቸውን የተናገሩት ምክትል ኮማንደር ሰለሞን ዳጨው በአጠቃላይ ከ14 ቢሊዮን ብር በላይ የሚገመት የአገር ሀብትን ከጥፋት መታደግ መቻሉን ተናግረዋል።
በተለይ በፋይናንስ ተቋማት ላይ በተፈጸሙ ወንጀሎች ለምሳሌ ባንኮችን ብናነሳ አንኳር በሆኑ የምርመራ ሂደቶች ላይ ቢያንስ ከ62 ሚሊዮን ብር በላይ ወንጀል የተፈጸመበት ነበር። ከዚህ ውስጥ ወደ 49 ሚሊዮን ብር በላይ የሚሆነውን በምርመራ ያገኘንበትና የያዝንበት ሁኔታ አለ። ከዚህ በተጨማሪ በታክስና ጉምሩክ፣ በግብር ስወራና በህገወጥ እንቅስቃሴ ከ14 ቢሊዮን ብር በላይ የመንግስት ገንዘብ ማዳን የተቻለበት ሁኔታ አለ። በሌሎችም በተመሳሳይ በርካታ በህገወጥ የገንዘብ እንቅስቃሴ በመሳሰሉት ላይ ሰፊ ስራ ነው የተሰራው በዚህ በጀት ዓመት።
በግምገማው ሕግ በማስከበር ሂደት እንደ ክፍተት የተለዩ የምርመራ መዝገቦችን ለማጠናቀቅና የወንጀል ምርመራ ስርዓትን ለማዘመን አቅጣጫ መቀመጡንም ምክትል ኮማንደሩ ተናግረዋል። በተለይ በቴክኖሎጂና ሎጂስቲክስ ዘርፍ ላይ በርካታ የማሻሻያ ስራዎች በመከናወን ላይ ናቸው ብለዋል።
ይሄን የፎረንሲክ ምርመራ ዘርፍ በዘመናዊ ቴክኖሎጂ በዘመናዊ መሳሪያ አሟልተን መሄድ ይጠበቅብናል። ሌላው ሶስተኛው ቴክኖሎጂ ነው። ቴክኖሎጂንም በተመለከተ እያንዳንዱ ስራችን በተለይ የምርመራ ስራችን በታክቲክ የሚሆን በቴክኒክ የምናደርገው የምርመራ ስራ በቴክኖሎጂ እንዲደገፍ ከማድረግ አንጻር ትልቅ እቅድ ተይዟል። አሁንም ቅድም በሪፖርቱ ሲቀርብ እንደሰማችሁት ከዚህ አንጻር የሰራናቸው የተጀማመሩ ስራዎች አሉ። እነዚህን ስራዎች ደግሞ በሚቀጥለው 2013 ላይ በደንብ አጠናክረን ቴክኖሎጂ እያንዳንዱ አመራርና አባል በቴክኖሎጂ የተደገፈ አገልግሎት መስጠት እንዲችል ለማድረግ ጥረት እናደርጋለን ማለት ነው።
የሰላም ሚኒስቴርና የኢትዮጵያ እርቀ ሰላም ኮሚሽን በጋራ ለመስራት የሚያስችል የመግባቢያ ሰነድ ተፈራረሙ። ስምምነቱ በሁለቱ ተቋማት የሚሰሩ ስራዎች በታቀደና በተቀናጀ መልኩ ተባብረው በመስራት ውጤታማ ተግባራትን ማከናወን እንዲችሉ ያለመ መሆኑ ተገልጿል። የሰላም ሚኒስቴር በሀገሪቱ ዘላቂ ሰላምን ለማስፈን እየሰራ መሆኑን የገለጹት የሰላም ግንባታና ብሔራዊ መግባባት ዘርፍ ሚኒስትር ዴኤታ ወይዘሮ አልማዝ መኮንን የተፈረመው የመግባቢያ ሰነድ ተቋማቱን ውጤታማ እንዲሆኑ ያስችላል ብለዋል።
የመግባቢያ ሰነድ የተፈራረምንበት ዋናውና አንደኛው ምክንያት የእርቀ ሰላም ኮሚሽን ዘላቂ ሰላምን ከማምጣት አኳያ በሀገራችን ዘላቂ ሰላም እንዲሰፍን ህብረተሰቡ፣ ህዝቡ በአጠቃላይ የየራሱ የሆነ mandate ቢኖረውም ግን ultimate መጨረሻ ጎላችን ግባችን ግን ሀገራችን ኢትዮጵያ ሰላሟ የሰፈነ፣ ህብረተሰቡም ከጥላቻ ከቁርሾ ወጥቶ በአጠቃላይ በእርቅ በሰላም የሚኖሩባት ኢትዮጵያን የመፍጠር ዓላማ ነው። ስለዚህ ሁለቱም ተቋማት ለሀገራቸው ለሕዝባቸው የሚሰሩት አንደኛ ውጤቱ መጨረሻው በኢትዮጵያ ሀገራችን ዘላቂ ሰላም የማስፈን ስራ ነው። በዚህ ረገድ እነሱ ለሚጀምሯቸውና ለሚሰሯቸው ሁሉ ከጎናቸው ሆነን ይህን የጋራ የሆነ አገርና የጋራ የሆነ ዓላማችንን ከማሳካት አኳያ በጋራ የምንሰራባቸው የስምምነት መስኮች ለይተን እነዚህ ላይ በጋራ ሆነን እንድንሰራ የሚያደርግ የስምምነት ሰነድ ነው ዛሬውኑ የፈረምነው ማለት ነው።
እንደ ሪፖርተራችን አለም ይልፉ ዘገባም የእርቀ ሰላም ኮሚሽን ሰብሳቢ ካርዲናል ብርሃነ ኢየሱስ ሱራፌል በበኩላቸው የመግባቢያ ሰነዱ ከዚህ በፊት በእርቀ ሰላም ኮሚሽን የሚሰሩ ስራዎችን ለማጠናከር እንደሚያግዝ ተናግረዋል።
የኢትዮጵያ ሕዝብ ሰላምን ብቻ ሳይሆን እርቅንም ይፈልጋል። እርቀ ሰላም ባለበት ደግሞ መግባባት ይኖራል። መግባባት ባለበት ሰላም ይኖራል። መግባባትና ሰላም ባለበት ደግሞ ፍትህ ይኖራል። ያም ደግሞ ፍትህ በሚኖርበት ጊዜ ወደ እርቀ ሰላም ይወስዳል። ከሰላም ሚኒስቴር ጋር የበለጠ ተግባብተን ለመስራት የሰላም ሚኒስቴር ያለውን ልምድም ሆነ ያለውን መረጃ ለእኛም እየደጎመን እየረዳን እኛም የሚፈለገው አካባቢ ድረስ እየሄድን ሰላሙን ለማውረድ እና የተሰጠንን የሕዝብ አደራ ለመወጣት ጥረት በማድረግ ላይ እንገኛለን። ወደፊትም ደግሞ የበለጠ እንሰራለን ብዬ ተስፋ አደርጋለሁ።
የኢትዮጵያን ምጣኔ ሀብት ለማሳደግና የአቪዬሽን ዘርፉን ለማዘመን የግል አየር መንገዶችን የሚደግፍና የሚያበረታታ ስርዓት መዘርጋት ወሳኝ መሆኑን የትራንስፖርት ካውንስል አስታወቀ። በከተማ ባቡር አገልግሎት አሰጣጥ ላይ እየታዩ ያሉ ክፍተቶች እንዲታረሙም ተጠይቋል። ዘገባውን የኢትዮጵያ ዜና አገልግሎት ነው። አዲስ ዓለም ተሾመ ታቀርበዋለች።
የትራንስፖርት ካውንስል የ2012 በጀት ዓመት የክትትልና ድጋፍ አፈጻጸም ሪፖርቱን ለባለድርሻ አካላት አቅርቦ ውይይት ተደርጎበታል። ካውንስሉ ወደ ስራ መግባቱን ተከትሎ በትራንስፖርት ሚኒስቴር ስር ካሉ 10 ተጠሪ ተቋማት መካከል አራቱ ላይ ክትትልና ድጋፍ በማድረግ ያከናወናቸውን ተግባራት አቅርበዋል። በኢትዮጵያ የግል አየር መንገዶችን የሚደግፍና የሚያበረታታ የአሰራር ስርዓት መዘርጋት እንደሚያስፈልግ የካውንስሉ ጸሐፊ ወይዘሮ ኤልሳቤጥ ፋንታውን ገልጸዋል።
በተለያዩ ባደጉ አገሮች ስናይ የአውሮፕላን ድርጅቶች ብዙዎቹ የግል አውሮፕላን ድርጅቶች ናቸው እና እነዚህ የግል አውሮፕላን ድርጅቶች ሴክተሩ በጣም challenging እንደመሆኑ መጠን ከመንግስት ጥሩ ድጋፍ ያገኛሉ እና በእኛም ሀገር ይህ ድጋፍ ተገቢ ነው የሚል እምነት አለን። በካውንስሉም እኛም ስናየውና ለሀገር ኢኮኖሚ በጣም ይጠቅማል፣ የስራ እድል ይፈጥራል። ግዙፍ የግል አየር ኩባንያዎችን መፍጠር የሚቻልበት ሁኔታ ዛሬ የኢትዮጵያ አየር መንገድ ስላለን የአፍሪካ ኩራት ሆኖናል እና ተመጣጣኝ ተቀራራቢ የሆኑ ሌሎች የግል አየር መንገዶችን የማንፈጥርበት ምክንያት የለንም እና ይህንን ማስቻል ይኖርብናል፣ መደገፍ ይኖርብናል።
በኢትዮጵያ የአቪዬሽን ዘርፍ ማነቆ ከሆኑ ምክንያቶች አንዱ የፋይናንስ አቅርቦት እጥረትና ለግል አውሮፕላኖች የጥገና ማዕከል አለመኖሩ መሆኑንም ወይዘሮ ኤልዛቤጥ አንስተዋል።
የግል አየር መንገድ ኩባንያዎች አውሮፕላናቸውን አስይዘው እንኳን ከባንክ ብድር ለመውሰድ የማይችሉበት ሁኔታ ነው ያለው። ምክንያቱም አውሮፕላንን እንደ ሀብት በሮ ሌላ ሀገር የሚሄድ ስለሆነ ልንይዘው አንችልም የሚል አስተሳሰብ ይሁንና አንድ አውሮፕላን በዓለም የአቪዬሽን ስርዓቱ ወጥ ከመሆኑ አንጻር በየትኛው ክልል በየትኛው አየር ላይ የት ጋር እንዳለ እንኳን የሚታወቅበት ሁኔታ ነው እና አስተማማኝ resource ነው ማለት እንችላለን። ለባንኮችም እንደ guarantee እንደ collateral መያዝ ማለት ነው።
ካውንስሉ በመንጃ ፈቃድና በሰሌዳ አሰጣጥ የተጀመሩ ፕሮጀክቶችን ፈጥኖ ለማጠናቀቅ የፋይናንስ አማራጮችን ከመፈለግ አኳያ ክፍተቶች መኖራቸውም ተጠቅሷል። በተለይ በከተማ ባቡር አገልግሎት አሰጣጥ ላይ እየታዩ ያሉ ክፍተቶች በአፋጣኝ ሊታረሙ የሚገባ ናቸው ተብሏል። በሪፖርቱ ካውንስሉ ከተቋቋመ ጀምሮ በተለይ በትራንስፖርት አገልግሎት አሰጣጥ ላይ የሚስተዋሉ ችግሮችን ለመፍታትና ዘርፉን ለማገዝ ያደረገውን ጥረት የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ አድንቀዋል።
ኤርፖርት እስካሁን ባለው ሂደት በክልል መንግስታትን ብቻ ሳይሆን በፌዴራል መንግስት ብቻ የሚገነባ ነበር። ከአሁን በኋላ ባለው ሂደት ግን የ10 ዓመት እቅዳችንን በኋላ ወደ እቅድም ስለምንመጣ እናነሳለን። የክልል መንግስታት ኤርፖርቶች ይገነባሉ። የግሉ ሴክተር ኤርፖርት ይገነባል፣ airstrip ይገነባል፣ helipad ይገነባል። ስለዚህ አሁን ባለው አንድ ሀብት ላይ ብቻ አይናችንን እያሳረፍን የምንሄድበት ሳይሆን ከፊታችን እየመጣ ያለው ነገር በጣም ሰፊ በር የተከፈተበት፣ ብዙ እድል ያለበት እንደሆነ፣ የሀገርን ብልጽግና ሊመጥን በሚችል መልኩ እይታችንን በዛ ደረጃ የተቃኘ ቢሆን ይጠቅመናል፣ ያሻግረናል የሚል እምነት አለኝ።
በ10 ዓመቱ መሪ የልማት እቅድ በአየር ትራንስፖርት ዘርፍ የግሉ ዘርፍ እንዲሰማራ ለማድረግ መታሰቡንም ሚኒስትሩ አንስተዋል። የትራንስፖርት ካውንስል በኢትዮጵያ የትራንስፖርት አገልግሎት አሰጣጥ ላይ ያሉ ችግሮችን ለማቃለል በጥር 2012 ዓ.ም 9 አባላት ያሉት የዘርፉ ተዋንያንን በአባልነት ይዞ መቋቋሙ ይታወሳል።
ግንባታቸው ከ10 ዓመት በፊት ተጀምሮ በተያዘላቸው ጊዜ ያልተጠናቀቁ የስኳር ፋብሪካ ፕሮጀክቶች መንግስትን ለከፍተኛ ኪሳራ መዳረጋቸውን የስኳር ኮርፖሬሽን ገለጸ። ነባር የስኳር ፋብሪካዎችን አቅም በማሳደግና ግንባታቸው የተጀመሩ ፋብሪካዎችን በፍጥነት በማጠናቀቅ የህብረተሰቡን የስኳር ችግር ለመፍታት እየተሰራ መሆኑንም ኮርፖሬሽኑ አስታውቋል። ተስፋዬ ለሜሳም ተጨማሪ አለው።
ከ10 ዓመት በፊት ግንባታቸው ተጀምሮ እየተሰሩ ያሉ አዳዲስ የስኳር ፋብሪካዎች በተያዘላቸው የጊዜ ገደብ ባለመጠናቀቃቸው ምክንያት መንግስትን ለከፍተኛ ኪሳራ መዳረጋቸውን የኢትዮጵያ ስኳር ኮርፖሬሽን ገልጿል። የስኳር ፋብሪካዎቹ አጠቃላይ ያደረሱትን ኪሳራ በባለሙያዎች እያስጠናና ውጤቱንም በቅርቡ ለሕዝብ ይፋ እንደሚያደርግ ኮርፖሬሽኑ አስታውቋል። ከኢቲቪ ጋር ቃለ ምልልስ ያደረጉት የኢትዮጵያ ስኳር ኮርፖሬሽን ዋና ስራ አስፈጻሚ አቶ ወዮ ሮባ የፋብሪካዎቹን ግንባታ ሲያካሄድ ከነበረው ሜቴክ ጋር ውል በማቋረጥ ለቻይና ኩባንያዎች ከተሰጠ በኋላ ግንባታቸው እየተፋጠነ መሆኑን የተናገሩት።
ባለፈው እንደ ሀገራችን ከነበረው ለውጥ ወዲህ እነኚህ ነባር ፋብሪካዎች ምንድን ነው ያለባቸው ችግር የሚለውን በአግባቡ ሰፊ ጥናት ነው የተደረገው። ፕሮጀክቶች ደግሞ ለምንድን ነው ያልተጠናቀቁት? እንዴት አድርገንስ ማጠናቀቅ እንችላለን? ተጠናቀቁ የተባሉት ደግሞ በሙሉ አቅም የማያመርቱበት በርካታ ችግሮች ያሉበት ስለሆነ እነኛን ችግሮች እንዴት እንቅረፍ፣ ኮንትራት አስተዳደሩ ጋር ሌሎች በርካታ ጉዳዮችን በሪፎርም መልክ ይዘን ይሄን 2 ዓመት አዲስ የቦርድ አመራር መንግስት መድቦልን እውቀታቸውን በልምዳቸውም የተሻሉ ቦርድ አመራር እንዲመደብ ተደርጎ ሪፎርም በአዲስ መልክ ቀርጸን ወደ ተግባር የገባ ነው።
ነባር የስኳር ፋብሪካዎችን የማምረት አቅም በማሳደግና ግንባታቸው እየተከናወነ የሚገኙትን አዳዲስ ፋብሪካዎች በፍጥነት በማጠናቀቅ የሕዝቡን የስኳር ችግር ለመፍታት እየተሰራ መሆኑንም ዋና ስራ አስፈጻሚው አቶ ወዩ ሮባ ለኢቲቪ ገልጸዋል።
በዚህ ዓመት ቀና ማለት የጀመርንበትና የተሻለ አፈጻጸም ያየንበት ነው። ለማሳያነት የኤታኖል ምርት ካለፈው ዓመትና ከዛኛው ካለፉት 2 ዓመታት ከ6 ሚሊዮን ሊትር በላይ ብልጫ አለው። የስኳር ምርትን ስናይ እስካሁን ያለው አፈጻጸም ወደ 600 ሺህ ኩንታል ካለፉት 2 ዓመታት ብልጫ አለው። እስከ ነሐሴ የሚፈጩ ፋብሪካዎች አሉ። የ season days ወይ ደግሞ የምርት ወቅት የምንለው አለ። ኦሞ ላይ በጋው አሁን ስለሆነ ኦሞ 2 እና 3 አሁን እያመረቱ ስለሆነ ወደ 800 ሺህ ኩንታል ካለፉት 2 ዓመታት ብልጫ ስኳር እናመርታለን የሚል ነው ያለው። እስካሁን 600 ሺህ ኩንታል ብልጫ አለው። የዘንድሮ አፈጻጸም የሚያሳየው ስኳር ከለውጥ ጋር መለወጡንና አገራዊ ለውጥን ተከትሎ ደግሞ ወደ ቀድሞ ዝናው ሳይሆን ወደ ተሻለ ዝና ለመሄድ እየተንደረደረ ተቋም ስለሆነ በአጭር ጊዜ ውስጥ በዚህ 2 ዓመታት ውስጥ ስኳርን የተሻለ ተቋም ሆነ እንደምናይ እርግጠኛ ነኝ።
በዘንድሮ ዓመት ከነባር የስኳር ፋብሪካዎች ብቻ 3.1 ሚሊዮን ኩንታል ስኳር ተመርቷል።
የሩቁን በቅርብ የባህር ማዶውን ከደጆ የሚያደርሰው፣ ዛሬም ለ20ኛ ጊዜ ከወዳጅ ዘመድ የተላከን ገንዘብ ከሽልማት ጋር የሚያቀብለው የኢትዮጵያ ንግድ ባንክ ዘመኑ ግድ እንደሚለው ከቤቶ ሆነው ወደ ሂሳቦ በስዊፍት አድራሻችን CBETETAA ገቢ ሲደረግሎ አሊያም በ World Remit ወደ ስልኮ ሲገባና ከ CBE ወኪል ሲቀበሉ፣ ከቀረባቸው የባንካችን ቅርንጫፍ ገንዘቦን ሲቀበሉ ወይም የውጭ ገንዘብ ሲመነዝሩ ለ20ኛ ጊዜ፣ አዎ ለ20ኛ ጊዜ የቤት አውቶሞቢል ከሁለት ባለሶስት እግር ተሽከርካሪዎች ጋር ሊሸልም እስከ መስከረም 22 2013 ድረስ ይጠብቃችኋል። ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ኢቲቪ አራት ማዕዘን ነው። በተለያዩ የምስራቅ አፍሪካ ሀገራት የሚኖሩ ኢትዮጵያውያን በታላቁ ህዳሴ ግድብ ግንባታ ዙሪያ ትክክለኛና ወቅታዊ መረጃ በመያዝ ሀገራቸውን ማገዝ እንደሚገባቸው ተገለጸ። በጎረቤትና በናይል ተፋሰስ እንዲሁም ማዕከላዊ አፍሪካ በሚገኙ የኢፌዴሪ ኤምባሲዎች በተዘጋጀ የምክክር መድረክ ላይ እንደተገለጸው ከግብፅ የውሸት ፕሮፓጋንዳ ይልቅ ኢትዮጵያ የምታራምደው የፍትሐዊ ተጠቃሚነት ሚናን ለዓለም አቀፉ ማህበረሰብ ማሳወቅ እንደሚገባ ተገልጿል። ግዛቸው ደረብ።
በጎረቤትና በናይል ተፋሰስ እንዲሁም ማዕከላዊ አፍሪካ በሚገኙ የኢፌዴሪ ኤምባሲዎች አዘጋጅነት በተከናወነው የምክክር መድረክ ላይ እንደተገለጸው ኢትዮጵያውያንና ትውልደ ኢትዮጵያውያን በጋራ ሊሰሩ ይገባል። በዚህም የጎረቤት ሀገራትን ጥቅም ለመጉዳት እንዳልሆነም ዲያስፖራው ማስረዳት ይኖርበታል ይላሉ አምባሳደር አለም ፀሐይ መሰረት በኡጋንዳ የኢፌዴሪ ባለሙሉ ስልጣን አምባሳደር።
ሁላችንም በናይል ወንዝ ላይ እና በታላቁ የህዳሴ ግድብ ላይ ያው የምናተኩርበት አጀንዳ ቢኖረንም በናይል ወንዝ አማካኝነት የተሳሰሩ ሀገራት በመሆናቸው የታላቁ ህዳሴ ግድብ ለእነዚህ ሀገራት ብዙ አዎንታዊ የሆነ ገጽታ የሚያስተላልፍ በመሆኑ ነው። አንድም በሁለተኛ ደረጃ በአፍሪካ በዓለም አቀፍ ድርጅቶች፣ በአህጉራዊ ድርጅቶች በርካታ ኢትዮጵያውያን በተለያዩ ደረጃ በሙያ መስክ እንደዚሁ እያገለገሉ ይገኛሉ። እነዚህ ኢትዮጵያውያንና ትውልደ ኢትዮጵያውያን ለሀገራቸው በተለይም ለታላቁ ህዳሴ ግድብ የሚያስፈልገውን ሁሉ ለማድረግ ዝግጁ በመሆናቸው ኤምባሲዎች ይሄንን አቅም ባቀናጀ ሁኔታ የተሻለ አስተዋጽኦ ለማበርከት እንዲችሉ ታስቦ የተዘጋጀ መድረክ ነው።
ለወንዞቿ ባይተዋር ሆና የቆየች ኢትዮጵያ ዛሬ በትውልዱ የመልማት ፍላጎትና ቁጭት የታላቁ ህዳሴ ግድብ የመጀመሪያ ማሳያ ነው ይላሉ በሩዋንዳ የኢፌዴሪ ባለሙሉ ስልጣን አምባሳደር ሉሊት ዘውዴ።
ለወንዞቿ ባይተዋር ሆና ወንዞቿ ግን ለጎረቤት ሀገራት ሲሳይ ሆነው ሲፈሱ ዘመናት ማለፋቸው በውድ ልጆቿ ዘንድ በፈጠረው ቁጭትና መነሳሳት ይህንን ሁኔታ ለመቀየር የመጀመሪያው ፈርቀዳጅ የሆነው ትልቁ የልማት ስራ ታላቁ የኢትዮጵያ ህዳሴ ግድብ መሆኑ ይታወቃል። በግድቡ ዓላማም ሆነ በግንባታው ጥራት የተሳሳተ መረጃ በማቅረብና ያልተገቡ ጥያቄዎችን በማንሳት ከታለመለት ዓላማ ውጪ የስጋትና የአደጋ ምንጭ እንደሆነ በመሳል ዓለም አቀፍ ጫና በመፍጠር የድርድሩን ሂደት በማጓተት ግቡን ለማሰናከል ብዙ ተሞክሯል። ልዩነቶችን በመነጋገር መፍታትን በመምረጥ በታችኛው ተፋሰስ ሀገራት ዘንድ መተማመን እንዲኖር በማሰብ የሚነሱ ተቃውሞችና የተሳሳቱ መረጃዎችን በመቋቋም ዘልቃ ዛሬ የግንባታው ወሳኝ ምዕራፍ የሆነው የመጀመሪያው የውሃ ሙሌት በስኬት ተጠናቆ ቀጣይ ስራዎች በከፍተኛ ርብርብ እየተከናወኑ ይገኛሉ።
በሩዋንዳ የኢትዮጵያ ዲያስፖራ አባላት ተወካይ በበኩላቸው በተቀናጀ መንገድ ለመስራት ዛሬም ዝግጁ ነን ይላሉ።
ኤምባሲዎቻችን እንዳሉ ሆኖም እኛም የዲፕሎማሲ ስራ እንሰራለን ብለን እንገምታለን። Informal diplomacy ማለት እችላለሁ። በየቀኑ መቶዎችን ሰዎች እናገኛለን፣ ሺዎችን እናገኛለን። እዛ ላይ የኛ ስም የኛ ተግባር የምናወራው ነገር አገራችንን represent የሚያደርግ ነው እና በዛ መልክ እንቀጥላለን። ነገር ግን የተደራጀ በአባይ ዙሪያ መጨረሻውን ለማየት ያለውን ቁጭት ያለውን ግለት ይዘን ተነሳስተን ለመስራት ኃላፊነት እንዳለብን ይሰማናል።
ኢትዮጵያ ዓለም አቀፍ መርህን በመከተል የጋራ ተጠቃሚነትን መሰረት አድርጋ የምትሰራ በመሆኗ እየተገኘ ያለውን የዲፕሎማሲ ድል በልማት መንገድም መደገም አለበት ይላሉ የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው።
በግብፅ ፕሮፓጋንዳ ኢትዮጵያ በአባይ ውሃ ላይ ያላትን ከፍተኛ ድርሻ ብቻ ሳይሆን የአባይን ውሃ ዓለም አቀፍ ወንዝ መሆኑን እንገነዘባለን። የጋራ ሀብት ስለሆነ ፍትሃዊ በሆነ መንገድ ልንጠቀምበት ይገባል። ላይኞቹ ተፋሰስ ሀገሮች ሲጠቀሙ ደግሞ በፍትሃዊነት መንገድ ነው እንጂ ታችኞቹን ሀገሮች በጎላ መንገድ የሚጎዳ ነገር መሆን የለበትም ነው።
የታላቁ ህዳሴ ግድብ የኢትዮጵያውያን የልማት አሻራ ሆኖ በቁጭት የተፈጠረ የህብረት ውጤት ስለሆነ ዛሬም የተሻለ ለመስራት ህብረት እንደሚያስፈልግ ተገልጿል።
የገቢዎች ሚኒስቴር በተጠናቀቀው የ2012 ዓ.ም በጀት ዓመት 233.7 ቢሊዮን ብር ገቢ መሰብሰቡን አስታወቀም። ገቢው የዕቅዱን 86.5% ሲሆን ከባለፈው ዓመት ጋር ሲነጻጸር የ35.5 ቢሊዮን ብር ብልጫ አለው ብሏል የገቢዎች ሚኒስትሩ አቶ ላቀ አያሌው።
በ2012 እቅዳችን 270.2 ቢሊየን ብር ነበር ጥቅል እቅዱ። ከዚህ ውስጥ 233.7 ቢሊየን ብር ለመሰብሰብ ተችሏል። አፈጻጸሙን በ percent 86.5% ነው የተፈጸመው። ከባለፈው 2011 የበጀት ዓመት ጋር ሲነጻጸር እድገት አለው። በብር 35.4 ቢሊዮን ብር እድገት አለው። በ percent 17.98 ወይም 18% ከ2011 የበጀት ዓመት እድገት አሳይቷል። አፈጻጸማችን
በ2012 ከተሰበሰበው ገቢ ውስጥ የሀገር ውስጥ ገቢ ብልጫ እንዳለውም አቶ ላቀ ተናግረዋል።
በገቢ አይነትም ሲታይ ከሀገር ውስጥ ገቢ 128.6 ቢሊዮን ወይም ደግሞ የእቅዱን 82.46% ነው የተሰበሰበው። ከውጭ ንግድ ቀረጥና ታክስ 104.9 ቢሊዮን ወይም የእቅዱን 92.04% ነው የተሰበሰበው። ሌላው ከሎተሪ ሽያጭ የተጣራ ገቢ 152.3 ሚሊዮን ወይም የእቅዱን 84.7% ነው የተሰበሰበው።
ሚኒስቴሩ በተያዘው የ2013 በጀት ዓመት 290 ቢሊዮን ብር ለመሰብሰብ ማቀዱም ተገልጿል። በበጀት ዓመቱ የመጀመሪያ ወር ሐምሌ ማለት ነው 19.5 ቢሊዮን ብር ገቢ ለመሰብሰብ አቅዶ 21.5 ቢሊዮን ብር ገቢ መሰብሰቡንም የገቢዎች ሚኒስቴር አስታውቋል። ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃ እንዲሰጠን ደግሞ ሪፖርተራችን ተመስገን ንብረት እዚህ ስቱዲዮ ይገኛል። ቆይታ እናደርጋለን። ተመስገን እንደምን ዋልክ?
ሰላም ጌታቸው፣ እንደምን አለ?
ይመስገናለን። ከመረጃዎች በመነሳት የገቢዎች ሚኒስቴር የ2012 የበጀት ዓመት የገቢ አፈጻጸም ምን ያህል የተሳካ ነበር ማለት ይቻላል?
እንግዲህ ያው አጠቃላይ በበጀት ዓመቱ ካቀደው እቅድ አንጻር ከ85% በላይ የሆነውን ማሳካት መቻሉን ነው የገለጸውና ለዚህም ደግሞ የተለያዩ ምክንያቶችን አንስቷል። በዋነኛነትም ቴክኖሎጂ መጠቀም መጀመሩ፣ የሕግ ማስከበር ስራውን አጠናክሮ መቀጠሉ፣ ያላደረሰኝ ግብይትና ሌሎች ነገሮች ነበሩና እነዛም በማስተካከል በተቻለ መጠን በእርግጥ ከእቅዱ አሁንም መለስ ያለ ነው፣ 100% ማሳካት አልቻለም። ግን ቢሆንም ያን ያህል እንዲያሳካ እድል እንደሰጠው ነው የተናገሩት የገቢዎች ሚኒስትሩ አቶ ላቀ አያሌው። በዋነኛነት በተለይ ከዚህ ከሕግ ማስከበር ጋር በተያያዘ በሕገ ወጥ ንግድና ማጭበርበር በኮንትሮባንድ መከላከል ሂደት ማለት ነው ወደ 27.4 ቢሊዮን ብር ማትረፍ ወይም ደግሞ መንግስትና ሀገር ሊያጣ የነበረውን ሀብት እነሱ ሊያስቀሩ መቻላቸውን በጥሩ ጎን አንስተውታል። ከዛም ባሻገር 223 የሚሆኑ ሀሰተኛ ማንነት ያላቸው ድርጅቶች በስም አሉ፣ ተቋሙ አያውቃቸውም፣ ደረሰኝ ብቻ ነው የሚሸጡትና በእነዚህ ምክንያትም የነበረውን ማጭበርበር በተወሰነ መንገድ ለማስቀረት ጥረት መደረጉ ከነዚህ የሀሰተኛ ደረሰኞችም እንግዲህ ወደ 3.99 ቢሊዮን ብር ገደማ መያዙ ነው የተገለጸውና እንደዚህ አይነት ህገወጥ ነገሮችን መቆጣጠር በመጀመሩና አጠቃላይ የግብር ስርዓቱን በተወሰነ መንገድ ለማዘመን የአንድ መስኮት አገልግሎት ከሌሎች ድርጅቶችም ጋር በመሆን ወደዛ system መገባቱ በተቻለ መጠን ገቢውን ትንሽ ከፍ ሊያደርገው እንደተቻለ ነው የተገለጸው። እንግዲህ በ2013 በጀት ዓመትም ይህን መሰረት በማድረግ ወደ 290 ቢሊዮን ብር ለመሰብሰብ ታቅዷል። ከሀገር ውስጥ ገቢ 164.29 ያ ማለት ወደ 56.6%ቱን ወይም ከመቶውን ይይዛል። ከጉምሩክ 125.54 አካባቢ ወደ 43 ከመቶ የሚሆነውን ይይዛል ማለት ነው። ከብሔራዊ ሎተሪም እንዲሁ ወደ 168.5 ሚሊዮን ብር ለመሰብሰብ መታቀዱን ነው በመግለጫቸው ሚኒስትሩ ያስታወቁት። በዛሬው ዕለት እንግዲህ የሐምሌ ወር አፈጻጸሙም ቀደም ሲል ለመግለጽ እንደተሞከረው ወደ 110 ከመቶ እንደሆነ ተገልጿል። እንግዲህ እንግዲህ ለዚህም እየተደረጉ ያሉ ማሻሻያዎችና ያሉ ሕጎችን ለማስፈጸም እየተደረገ ያለው ጥረት ለዚህ በዋነኛነት እንደ ምክንያት ተገልጿል። በቀጣይ ዓመትም እንግዲህ ልዩነት አለው። ይህ ልዩነት እንዴት ሊመጣ ይችላል? ወደ 290 ማሳደጉ አይከብድም ወይ በሚል ሀሳብም ተነስቶ ነበረ። ሚኒስትሩ ያነሱት ምንድን ነው? እንደ ሀገር እንግዲህ ያው ራሳችን ለመቻል የግድ ገቢውን መሰብሰብ አለብን። አቅማችንም ሊዳብር የሚችለው በራስ መተማመናችን የሚጨምረው ያን ማሳደግ ስንችል ነው። እንደምታውቀው እንግዲህ ሀገራችን የ2013 በጀት ራሱ 476 ቢሊዮን አካባቢ ነውና ከዛ አንጻር በእኛ በውስጥ ገቢ መሸፈን አለብን። ይህን ለማድረግ ደግሞ አሁንም አገልግሎት አሰጣጡን የበለጠ በማሳደግና በማዘመን በ e-tax የሚሉት system አላቸው ወይም ዘመናዊ በሆነ መንገድ በኢንተርኔት ሰዎቹ በቀላሉ ሳይገናኙ ገቢ ወጫቸው በዛ መንገድ መረጃው እንዲቀያየር ተደርጎ የህግ ተገዥነትን በማሳደግና የኮንትሮባንድ ቁጥጥርን በማሳደግ ሌሎችን አስፈላጊ የሚሏቸውን እርምጃዎች በመውሰድ በተገቢ መንገድ ገቢውን ለመሰብሰብ ማቀዳቸውን ነው የገለጹት። በአጭሩ ይህን ይመስላል።
መልካም ተመስገን፣ ከልብ አመሰግናለሁ። መልካም ጊዜ።
ስኬታማው ጉዟችን ለአዲስ ዓመት አዲስ ተስፋን አጎናጽፎናል። አንጸባራቂ ሁነቶችንም አስቸጋሪ ጊዜያትንም ባገባደድነው ዘመን አብረን አይተናል። ነገን ተስፋ ስናደርግም አንድም ለለውጥ ደግሞም ለተጨማሪ ስኬት በመዘጋጀት ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን። ኑ በአጋርነት አብረን እንስራ። አዲሱ ዓመት ሰርተን የምንበለጽግበት፣ ተምረን የምንለወጥበት፣ ሰላማችን የሚትረፈረፍበት ይሁንልን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ።
አማን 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 ይሁን ይሁን አማን።
የኢትዮጵያ አረንጓዴ አሻራ መርሃ ግብር በዓለም አቀፍ ደረጃ በአየር ንብረት ለውጥ በዲፕሎማሲና በቴክኖሎጂ ድጋፍ እያስገኘ መሆኑን የአካባቢ ደንና አየር ንብረት ለውጥ ኮሚሽን ገለጸ። ኮሚሽኑ ኢትዮጵያ በአረንጓዴ አሻራ የልማት ስራዎቿ ከራሷ አልፎ ለሌሎችም የሚጠቅም ተግባር እያከናወነች ነው ብሏል። ዘገባው የኢትዮጵያ ዜና አገልግሎት ነው። ሰናይት ንጉሴ እንደሚከተለው ታቀርበዋለች።
አካባቢ ደንና አየር ንብረት ለውጥ ኮሚሽን ኢትዮጵያ የተቀበለቻቸውን ዓለም አቀፍ የአካባቢ ጥበቃ ስምምነት መሰረት በማድረግ ፖሊሲ፣ ሕግና መርሃ ግብሮችን ያዘጋጃል። በዚህም ኢትዮጵያ በአየር ንብረት ለውጥ፣ በብዝሃ ሕይወት እንክብካቤና በረሃማነትን ለመከላከል በርካታ ዓለም አቀፍ ስምምነቶችን ፈርማለች። ስምምነቶቹ ኢትዮጵያ የጀመረችውን የአረንጓዴ አሻራ መርሃ ግብር የሚያጠናክሩ ስለመሆናቸው የአካባቢ ደንና አየር ንብረት ለውጥ ኮሚሽን ኮሚሽነር ፕሮፌሰር ፈቃዱ በየነ ተናግረዋል።
ኢትዮጵያ ያው በርካታ ዓለም አቀፍ ስምምነቶችን ፈርማለች። ከነዚያ ስምምነቶች አንደኛው የ United Nation Framework Convention on Climate Change የሚባለው የአየር ንብረት ለውጥ ማዕቀፋዊ ስምምነት የሚባለው ነው። ሁለተኛው የ Convention on Biodiversity የሚባለው ነው። የኢትዮጵያ ትልቅ የብዝሃ ሕይወት ሀብት ያላት ሀገር ነች። ይህን ብዝሃ ሕይወትን በአግባቡ ለመጠበቅ፣ ለመንከባከብ ብቻ ሳይሆን በዘላቂነት ለመጠቀም፣ በዘላቂነት ከመጠቀም በተጨማሪም ደግሞ ፍትሃዊ የሆነ የጥቅም ተጋሪነት እንዲኖር ይህም ዓለም አቀፍ ስምምነት አለው። ሶስተኛው Convention on Combating Desertification የሚባለው በረሃነትን የመከላከል፣ እሱም እንደዛው ነው። ያው ኢትዮጵያም እየፈረመችና እየሰራች ያለው እንግዲህ አሁን የምንሰራው ይሄ አረንጓዴ አሻራ ለነዚህ ሶስቱ ከፍተኛ አስተዋጽኦ አለው።
ኢትዮጵያ የፈረመቻቸው የአካባቢ ጥበቃን የተመለከቱ ስምምነቶች ድንበር ተሻጋሪ ችግሮችን ለመፍታት የሚያስችሉ ናቸው። በአየር ንብረት ለውጥ ሳቢያ ችግር ላይ የሚወድቁ ድሃ ሀገራት የገንዘብና የቴክኖሎጂ ድጋፍ እንዲያገኙ ኢትዮጵያ በትኩረት እየሰራች መሆኗንም ፕሮፌሰር ፈቃዱ ተናግረዋል።
እኛ ኢትዮጵያ አንደኛ በድርድሩ የዓለም ህብረተሰብ አንድ አካባቢ መጥቶ ወደ ስምምነት እንዲመጣ በመደራደሩ እና በተለይ ታዳጊ ሀገሮች ደግሞ ለልቀቱ አስተዋጽኦ ያደረጉ አይደሉም፣ ግን የችግሩ ገፈት ቀማሽ ስለሆኑ እነሱ ደግሞ በአረንጓዴ በሆነ መንገድ እንዲለሙ፣ green technology እንዲጠቀሙ፣ የበለጸጉ ሀገሮች ለእነዚህ የፋይናንስና የቴክኖሎጂ ድጋፍ እንዲያደርጉ የሚል ስምምነት ነው እንግዲህ እንትን ያን ያለ ነው። በዛ ኢትዮጵያ ግንባር ቀደም ሚና እየተጫወተች ትገኛለች በድርድሩ። ለዛም ድጋፎችም እያገኘን እንገኛለን።
እንደ ኮሚሽነሩ ገለጻ ኢትዮጵያ በአረንጓዴ አሻራና በአየር ንብረት ለውጥ ላይ እያካሄደች ባለችው ተግባር ከዓለም አቀፍ ማህበረሰብ በጎ ምላሽ እያገኘች ነው። በዚህም ኢትዮጵያ እያከናወነች የሚገኘውን የአረንጓዴ አሻራ መርሃ ግብር በተመለከተ ለዓለም አቀፍ ድጋፍ ሰጪ ተቋም የድጋፍ ጥያቄ ቀርቦ በአሁኑ ወቅት አዎንታዊ ምላሽ እየተገኘ በመሆኑ ውጤቱ በቀጣይ 6 ወራት የሚገለጽ ይሆናል ብለዋል ፕሮፌሰር ፈቃዱ በየነ።
በ climate diplomacy ከፍተኛ በጎ ምላሽ እያስገኘ ይገኛል። ማለትም የተለያዩ ሀገሮች በጣም የእኛን አርአያ ለመከተል ሌሎችም እንዲከተሉ እየተከተሉም ይገኛሉ። በቅርብ ጊዜ hopefully በ6 ወር ወይም ባነሰ ጊዜ ውስጥ የምናገኝ submit ያደረግነው proposal አለ። Positive ድጋፍ እያገኘ
ኢትዮጵያ እየተገበረች ባለው የአረንጓዴ አሻራ መርሃ ግብር በ4 ዓመታት ጊዜ ውስጥ 20 ቢሊዮን ችግኞችን ለመትከል ማቀዷ ይታወቃል።
የሶማሌ ክልል በአፋር ክልል በጎርፍ አደጋ ጉዳት ለደረሰባቸው ወገኖች የምግብ ድጋፍ አደረገም። የሶማሌ ክልል አደጋ መከላከል ቢሮ አስተባባሪ አቶ መሐመድ አሊ በደረሰው አደጋ እንዳዘኑ ገልጸው ለ2000 አባወራዎች የሚሆን የምግብ እርዳታ መደረጉንና በቀጣይም ድጋፉ ተጠናክሮ እንደሚቀጥል ገልጸዋል።
የአፋር ወገኖቻችን ቅርብ ጊዜ የተከሰተው የጎርፍ አደጋ የተጎዱት ጎጂዎችን የተለያየ ምግብ፣ እህል፣ ምግብ ነኪ ያልሆኑትን ሙሉም ባይሆኑ ግማሽ እና የተለያየ መድኃኒት አይነቶች ናቸው። ለዚሁ ያደረሰናቸው ወደ 2000 የሚሆኑት አባወራዎች serve ሊያደርግ የሚችል፣ በአንድ ወር ሊጠቀሙ የሚችል ምግብ አይነት ነው።
የአፋር ክልል የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን የተከሰተው ጎርፍ በአርብቶ አደሩና በእንስሳት ላይ ከፍተኛ ጉዳት ማድረሱን ገልጸው ለዘላቂ መፍትሄ እንሰራለን ሲሉም ተናግረዋል።
ረካካይ ዶለታ ንዕመ ቢቶ ህግላሊ ፌዴራል ዶላት ከከላህተኒህተም።
ከተለያዩ ባለድርሻ አካላት ጋር በመመካከር አስፈላጊ የሆነ መፍትሄ ማፈላለግ ስራዎችን እየሰራን ነው።
ሪፖርተራችን አሊሚራ ሙሳ እንደዘገበው ድጋፍ የተደረገላቸው ተጎጂዎች የሶማሌ ክልል ላደረገላቸው ድጋፍ አመስግነዋል።
አሐቱ ከደነሃ ሩፉኒ ሃይታ
በሶስት መኪና ጭነው ያለንበት ቦታ ድረስ በመገኘት ላደረጉልን እርዳታ እናመሰግናለን።
ወደ ቀጣዩ ዘገባ እንሻገራለን። በትግራይ ክልል መታየት የጀመረው የአንበጣ መንጋ በአዝርት ላይ ጉዳት እንዳያደርስ ማህበረሰቡ በትኩረት ሊሰራ እንደሚገባ የክልሉ እርሻና ገጠር ልማት ቢሮ አሳሰበ። በክልሉ ደቡባዊ ዞን 3 ወረዳዎች የአንበጣ መንጋ መከሰቱንና በአዝርት ላይ ጉዳት እንዳያደርስ የመከላከል ስራ እየተሰራ መሆኑን ቢሮው አስታውቋል። በራያ አላማጣ፣ ራያ ጨርጨርና ራያ አዘቦ ወረዳዎች የታየው የአንበጣ መንጋው የተለያየ የእድገት ደረጃ ያለውና ባለ ቀለም የሆነ እንደሆነ ተነግሯል። ቢጫ ቀለም ያለው ነው። በኬሚካልና በባህላዊ መንገድ በመከላከል በአዝርት ላይ እንዳያርፍም ጥረት መደረጉን የተገለጸው። ከዚህ ወር አጋማሽ ጀምሮ በክልሉ በተለያየ አቅጣጫ ብዛት ያለው የአንበጣ መንጋ እንደሚከሰት የሚገመት ሲሆን ወጣቶች፣ በየደረጃው ያሉ አመራሮችና አጠቃላይ ማህበረሰቡ ባለፈው ዓመት የነበረውን መነቃቃት ሊያጠናክሩ እንደሚገባም ተገልጿል። አሁንም ለኮሮና ቫይረስ በማያጋለጥ መልኩ ወቅታዊ መረጃዎችን በመከታተል ማሳቸውን በሚገባ በመፈተሽና መንጋው ተረጋግቶ የሚቆይበት ጊዜ በማሳጣት ጉዳት እንዳያደርስ መረባረብ እንደሚገባ ተገልጿል። በክልሉ የአንበጣ መንጋ እንቁላል መፈልፈያ ቦታ እንዳይኖርም እየተሰራበት ሲሆን ከአዋሳኝ ክልል ወረዳዎችና ከፌዴራል የሚመለከተው አካል ጋር በቅርበትና በትብብር እየተሰራበት መሆኑን ቢሮ በሰጠው ጋዜጣዊ መግለጫ ላይ አረጋግጧል። ዘገባው የሪፖርተራችን ሙሉጌታ ተስፋይ ነው። የኮሮና ቫይረስ ስርጭትን ለመከላከል የተዘጋጁ የእጅ መታጠቢያዎች አሁን ላይ አገልግሎት እየሰጡ እንዳልሆነ ተገለጸ። በሌላ በኩል ደግሞ በአንዳንድ አካባቢዎች የነበሩ የእጅ ማስታጠቢያዎች ከናካቴውም ተነስተዋል። ሪፖርተራችን ሰለሞን አበጋዝ የተወሰኑ አካባቢዎች ላይ ተንቀሳቅሶ የታዘበውን እንደሚከተለው ያስቃኘናል።
ዓለማችንን እጅግ በጣም እየፈተነ ያለው የኮሮና ቫይረስ ስርጭት ኢትዮጵያንም በ2012 ከፈተኗት መካከል አንዱ ነው ማለት እንችላለን። እንግዲህ ኮሮና በዋነኝነት ኢትዮጵያን ሲፈትን ብዙዎች ጥንቃቄ ለማድረግ በ2012 ርብርብ ሲያደርጉ ነበር። እንግዲህ እዚህ የምናየው ካሳንቺስ አካባቢ ታክሲ መያዣው ላይ ሮቶ ፊት ለፊት እናያለን። የጤና ባለሙያዎች እንደሚናገሩት ከሆነ ደግሞ በዋነኝነት እጅን በሳሙናና በውሃ መታጠብ የጥንቃቄ መንገዶች መካከል አንዱ ነው። ይሁን እንጂ በሰዓቱ ርብርብ ሲደረግበት የነበረው የእጅ ማስታጠብ፣ የእጅ መታጠብ ሁኔታ ግን አሁን ምን ላይ ሁኔታ ላይ ያለ ስንል ቅኝት አድርገናል። እዚህ የካሳንቺስ አካባቢ ታክሲ መያዣው ፌርማታ አካባቢ የሚገኘው ሮቶ ግን በዋነኝነት በሰዓቱ ለአንድ ቀን ብቻ አገልግሎት መስጠቱ ነው የሚነግሩን። እዚህ ላይ ራሱ ምናልባት መርገጫም አለው፣ ውሃ የለውም፣ ሳሙና የለውም፣ አገልግሎት እየሰጠ እንዳልሆነ ተመልክተናል።
ምንም ነገር የለም። ለስሙ ነው በቃ ለይስሙላ ነው አንጥተው የገተሩት። ምንም ትርጉም ነገር የለውም።
በፊት የነበረው ጥንቃቄ በጣም መልካም የሚባል ነበር። አሁን ግን ያው ባለው ሁኔታ ትንሽ የመዘናጋት ነገር አለ።
አሁን የሚገኘው መገናኛ የአውቶቡስና የታክሲ ፌርማታ ወይም ማቆሚያ ላይ ነው። ይህ አካባቢ ደግሞ ወደ ተለያዩ የአዲስ አበባ ክፍሎች ሰዎች ታክሲና አውቶቡሶችን የሚይዙበት ነው ማለት እንችላለን። የሰዎች እንቅስቃሴ ደግሞ ያንኑ ያክል በጣም የጨመረበት ስፍራ ነው። እዚህ መገናኛ ላይ የተሰሩት የእጅ ማስታጠቢያዎች ደግሞ ምናልባት ለ2ና ለ3 ሳምንታት እጅን ህብረተሰቡ ሲጠቀምበት ነበር፣ እጃቸውን ሲታጠቡበት ነበር። ይሁን እንጂ ከ3 ሳምንታት በላይ መዝለቅ አልቻለም። አሁን አገልግሎት እየሰጠ እንዳልሆነ ነው ብዙዎች የሚናገሩት። አሁን ያው ቧንቧውን እየከፈትኩት ነው የሚገኘው። ቧንቧው በዋነኝነት ውሃ የለውም። እዚህ አካባቢ ላይ እንደምታዩት ሲንኩም ላይ ሳሙና መታጠቢያም የለም። ስለዚህ እዚህ የሚገኙት የህብረተሰብ ክፍሎች እጃቸውን ለማጽዳት ውሃም ሆነ ሳሙና ማግኘት አልቻሉም። ይህንኛውንም check ስናደርገው ውሃ የለውም፣ እንዲሁም ደግሞ ሳሙናም የለም። የተደረደሩት ሁሉም መታጠቢያዎች ማለት እንችላለን ውሃም ሳሙናም የላቸውም።
ኮሮና በዛ በተባለ ሰዓት ከታክሲም ከሀይገርም ምናምን ተወጣቶ ይሄ እቃ ተገዛ በተራ አስከባሪዎች። ከዛ ተሰራ። ውሃ በደንብ እየተጠቀምን ነበረ አንድ 3 ሳምንት ምናምን።
ምን ያህል
ከዛ መልሰው ዘጉት። ከዛ የሆነ ሰዓት ጋዜጠኞች ምናምን ሊመጡ ነው ተባለ። ከተዘጋ በኋላ ከፈቱት ያን ቀን። ከዛ ትንሽ እንደተጠቀምን ቆመ ቆመ፣ ይኸው እስካሁን የለም።
እኔ አሁን የሚቆጨኝ ነገር ምንድን ነው? በቃ የራሴን ጥዬ ነው የሚሰራው። ለምሳሌ ልክ መሪ ባስኩት ቁጥር እጄ መታጠብ ይፈልጋለሁ። ለመታጠብ ግን የውሃ ችግር ስላለበት ትልቅ ነው የውሃ ችግር አለብን። መታጠብ ይፈልጋለሁ፣ ውሃ የለም።
እኛ በተንቀሳቀስንባቸው ካሳንቺስ እንዲሁም ደግሞ መገናኛ እዚህ የአውቶቡስና የታክሲ ማቆሚያ ወይም ፌርማታ ላይ የተቀመጡት ወይም የተሰሩት የእጅ ማስታጠቢያዎች በዋነኝነት ለተወሰኑ ጊዜያት ብቻ ናቸው የሰሩት። እኛ በዋቢነት እነዚህ ሁለት አካባቢዎችን አየናቸው እንጂ ብዙ አካባቢዎች ላይ ያሉት የተሰሩት የእጅ ማስታጠቢያዎችም አሁን ጥቅም እየሰጡ እንዳልሆነ ነው ብዙዎች የሚናገሩት። ዋና መከላከያ መንገዶች ብዙዎች ናቸው። ከዚህ መካከል ደግሞ አንዱ ቁልፉ ጉዳይ እጅን በሳሙናና እንደዚሁም በውሃ ደጋግሞ መታጠብ ነው። ሰዎች በስፋት በሚንቀሳቀሱባቸው አካባቢዎች ላይ የተሰሩና አሁን አገልግሎታቸው ያከተመላቸው የእጅ መታጠቢያዎች ደግሞ ዳግም ተመልካችን ይሻሉ። የሚመለከታቸው የመንግስት ተቋማት፣ ህብረተሰቡ ርብርብ እያደረገ ዳግም ወደ ጥቅም የሚገቡበትን መንገድ መፍጠር ያስፈልጋል። ኮሮናን በጋራ እንከላከል፣ ራሳችንንም እንጠብቅ።
የዓለም የጡት ማጥባት ሳምንት ለሀገር ጤና ጡት ማጥባትን እንደግፍ በሚል መሪ ቃል እናቶችና የተለያዩ ባለድርሻ አካላት በተገኙበት በጋምቤላ ከተማ ተከብሯል። በጋምቤላ ክልል በኮሮና ወረርሽኝ ምክንያት እናቶች ወደ ጤና ተቋማት በመሄድ በኩል ያለባቸውን ክፍተት ለማሻሻል እንደሚሰራም ተገልጿል። ከክልሉ የደረሰንን ዘገባ ደግሞ ሐምራዊት ብርሃኑ እንደሚከተለው ታቀርበዋለች።
በአካል ጠንካራና የበለጸገ ስነ አእምሮ ያለው ትውልድ ለመፍጠር የእናት ጡት ለሕፃናት አስፈላጊ በመሆኑ ይህንንም ግንዛቤ ለመፍጠር በየዓመቱ በዓለም ደረጃ የጡት ማጥባት ቀን ይከበራል። በዘንድሮም የዓለም የጡት ማጥባት ሳምንት ለሀገር ጤና ጡት ማጥባትን እንደግፍ በሚል መሪ ቃል በጋምቤላ ከተማ ተከብሯል። የጋምቤላ ክልል ርዕሰ መስተዳደሩን በመወከል መልእክት ያስተላለፉት አቶ አታርፋ ሙስጠፋ የህጻናትን ሞትና የመቀጨጭ በሽታ ለመከላከል የእናት ጡት ከፍተኛ ሚና አለው ብለዋል።
የእናት ጡት ወተት ለሕፃናት እጅግ አስፈላጊ ከመሆኑም ጋር ተያይዞ እናቶች ስራ የሚሰሩባቸው አካባቢዎች ለልጆቻቸው ጡት እንዲያጥቡ ምቹ አካባቢን መፍጠርና ስፍራ ማዘጋጀት በሀገራችን በአንዳንድ አካባቢዎች የተጀመረ በመሆኑ በመልካም ተሞክሮነት ተወስዶ በክልላችንም ተግባራዊ እንዲጀመር በምናገኛቸው አጋጣሚዎች ጥረት ማድረግ እንዳለብን የጠቆምኩ፣ የክልሉ መንግስትም የክልሉን ድርሻ ለመውጣት ምንጊዜም ዝግጁ መሆኑን ለመግለጽ ይወዳል።
የክልሉ ጤና ቢሮ ምክትል ኃላፊ ዶክተር ኡጁሉ ኡጁሉ በበኩላቸው በኮሮና ወረርሽኝ ምክንያት እንቅስቃሴዎች በመገደባቸው የህጻናት አመጋገብ ወይንም ጡት ማጥባት ላይ በትኩረት መስራት ችግሩን ለመቅረፍ ጉልህ ድርሻ እንደሚኖረው ተናግረዋል።
የዘንድሮ የዓለም ጡት ማጥባት ሳምንት እንደ አንድ ሀገር ብሎም በክልል ደረጃ በወረርሽኙ በተፈጠረው ጫና ምክንያት እናቶች ወደ ጤና ተቋማት በመሄድ አስፈላጊው የስርዓተ ምግብ አገልግሎትና የግንዛቤ ማስጨበጫ ትምህርቶች መውሰድ ላይ ያለውን ክፍተት ለማሻሻል የሚያስችል መልኩ በክልሉና በወረዳ ደረጃ የህብረተሰቡ ግንዛቤ ለማሳደግ በሁሉም ወረዳዎች እንዲቀጣጠል ለማድረግና ዓመቱን በሙሉ ግንዛቤ የመፍጠር ስራ የምናከብር ይሆናል።
በጋምቤላ ክልል በተለይም በገጠራማው ክፍል የሚገኙ እናቶች ህጻናትን በአግባቡ የማጥባት አስፈላጊነቱን ግንዛቤ በመፍጠር በኩል ባለድርሻ አካላት በቁርጠኝነት ሊሰሩ እንደሚገባም ተገልጿል።
በጎፋ ዞን የሚስተዋለውን የንጹህ መጠጥ ውሃ እጥረት ለመፍታት ከተለያዩ አካላት ጋር በተገኘ ገንዘብ አምስት ጥልቅ የውሃ ጉድጓዶችን በመቆፈር ወደ ስራ መግባቱን የዞኑ ውሃ ማዕድንና ኢነርጂ መምሪያ አስታወቀ። የጎፋ ዞን የንጹህ ውሃ አቅርቦት 31% ሲሆን በዞኑ የሚኖረው 69% ሕዝብ የወራጅ ወንዝና ያልታከመ ውሃ ተጠቃሚ መሆኑን የዞኑ ውሃ ማዕድንና ኢነርጂ መምሪያ ኃላፊ አቶ በረከት ታደሰም ተናግረዋል።
ይህ ከተማ አሁን ባለው ሁኔታ ከፍተኛ የሆነ የንጹህ መጠጥ ውሃ እጥረት ያለበት ከተማ ነው። ተደራሽነቱም በአጠቃላይ የንጹህ መጠጥ ውሃ ቤት ለቤትም ያልተዳረሰባቸው ቀበሌያቶች ሁሉ ያሉበት ከተማ ነው ማለት ነው። ስለዚህ አሁን ያለው አጠቃላይ የንጹህ መጠጥ ውሃ አቅርቦትም ያለውን የህብረተሰብ እድገት ያላመጣጠነ ነው ማለት ነው። በከተማው አስተዳደር በዞኑ መንግስትና ከክልሉ ጋር በመሆን ከዓለም ባንክ ደግሞ በተገኘ ተጨማሪ ብድር ይህን አዲሱን ፕሮጀክት ለመስራት አምስት ጥልቅ ጉድጓዶችን የቆፈርንበት፣ በዚህም 135 ሊትር በሰከንድ የሆነ አቅም ተጨማሪ አቅም ያገኘንበትና ይህንን ወደ ልማት ብንቀይረው ከፍተኛ የሆነ ችግር ለከተማው እንደሚቀርፍ ነው የሚታሰበው።
የተቆፈሩትን ጥልቅ የውሃ ጉድጓዶች በወቅቱ ለማህበረሰቡ ተደራሽ ለማድረግ የሲቪልና የኤሌክትሮ ሜካኒካል ስራዎች እንዲፋጠኑ የመምሪያ ኃላፊው ጠይቀዋል።
የክልል መንግስት ከፌዴራል ከዓለም ባንክ ጋር ወይም Water Fund ጋር በመሆን በፍጥነት የጨረታ ሂደት ውስጥ በመግባት ይህንን ውሃ የግንባታ ሂደቱን በማስጀመር የህብረተሰቡን ችግር የመፍታት ስራ ነው ማለት ነው። የክልሉ መንግስትም የፌዴራል መንግስትም የከተማውን ችግር በዘላቂነት ለመፍታት በፍጥነት የጨረታ ሂደቱ እንዲሆንና ወደ ግንባታ እንዲገባ ነው እንግዲህ እንደ ዞን መምሪያ ኃላፊ ለሚመለከታቸው አካላትም እንደገና ተቀናጅተንም እንድንሰራ ሀሳቤን ማቅረብ የሚችለው ማለት ነው።
የሳውላ ከተማ አስተዳደር ከንቲባ ኢንጂነር ተመስገን ጣሰው በበኩላቸው የውሃውን የመስመር ዝርጋታ ለመጀመር ያሉ ችግሮችን ለመፍታት እየተሰራበት ስለመሆኑ ገልጸዋል።
እንደ ከባድ ነገር ነው ብለን የያዝነው የካሳ ገንዘቡ ነበር። ይሄን የካሳ ገንዘቡን ሳንሰጥ ይህ ዝርጋታ ስራ ማጀመር አንችልም። ስለዚህ ካሳ ገንዘቡን በደንብ ለአርሶ አደሩ ማድረስ አለብን የሚባለውን ነገር በጋራ ተማምነን እንደ አስተባባሪ ከተማመን በኋላ ዞኑን ስንጠይቅ ዞኑ ድጋፍ አድርጎናል። ድጋፍ ካደረገ በኋላ ካሳ ገንዘቡን በመክፈል ላይ ነው። ይሄ ሲያልቅ መስመር ዝርጋታው ይቀጥላል ማለት ነው።
ከኢቲቪ አራት ማዕዘን ዜናችን እንደቀጠለ ነው። ከውጭ የመረጃ ምንጭ ወዳገኘናቸው ዘገባዎች ስንሻገር በደቡብ ሱዳን እየተካሄደ ያለው ትጥቅ የማስፈታት ስራ ተጠናክሮ እንደሚቀጥል የሀገሪቱ መንግስት አስታወቀም። ትጥቅ የማስፈታት ሂደቱ ጊዜ የሚወስድ በመሆኑ ህብረተሰቡ በንቃት በሂደቱ እንዲሳተፍ ማድረግ ወሳኝ መሆኑን የደቡብ ሱዳንን ሰላም እንዲከታተል በአፍሪካ ህብረት የተቋቋመው